አምጣልሻለሁ። በጣም አመሰግናለሁ ስለደከመኝ ነው። እሺ።
ግን ከአንቺ ጋር መኖር ከጀመርኩ በኋላ ደስታ ወደ ህይወቴ እየመጣ እንደሆነ ይሰማኛል።
ስለዚህ እኔ ጋር መሆን ተመችተዋል ማለት ነው።
አመሰግናለሁ። በአሁኑ ሰዓት ማን እንዳንቺ አስባለልኝ።
ፈጣሪ አንተን በዛ በጭንቅ ሰዓት ባይሰጠኝ ኖሮ ምን ይወጣኝ ነበር? ፈጣሪ ይመስገን አንተ ለእኔ ብዙ ነገሮችን አድርገልኛል። እኔም ደግሞ በተለይ ለአንተ ብዙ ነገሮችን ማድረግ እፈልጋለሁ።
አንድ በአንድ ነው የምጨርሳችሁ። ይሄ ቤት የኔ ይሆናል።
ቤኪ ወደ ቤት እንግባ። እንደመሆኑ ሰዓቱ በጣም እየመሸ ነው።
ገና 12 ሰዓት እንኳን እኮ አልሆነም። ወይስ የቤት ልጅ ሌላ ማለት ነው?
አይ እንደዛ ሳይሆን በዚህ ሰዓት ለእኔም ለአንተም እዚህ መገኘት ጥሩ አይደለም። እዛ ውስጥ ከዘጋብኝና ነጻነቴን ካጣሁ በኋላ ለነገሮች በጣም ጥንቁቅ መሆን ጀምሬያለሁ። ለዛ ነው። እሺ።
አይደል?
አዎ ቤኪ።
ይሁንሽ።
ቤኪ።
ቆይ ለምን አልተቀበልካት?
ምኑ?
ፍቅሯን ነው አሹ። እንዳነጋገሯ ከሆነ እኮ በጣም ትወዳለች።
አይ አንቺም እየተታለልሽ ነው። አውቃ እኔን ለማናደድ ሆን ብላ ዴቭን ካሜራ ሲይዛ ነው እያልኩሽ አዎ ሮሚዬ፣ ምን ነው እናቴ?
አይደል? አይ ጥሩ ነው፣ ቀጥሉበት አሹ።
አባቱ መጣ?
አይ አልመጣም። በጣም አዝናለሁ ዳይመንድ፣ የአበበ አባት አርፈዋል።
ምን?
አዎ ጉድሽ ብዙም አይደለም። ቤዛ አመሰግናለሁ።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በዓለም ዙሪያ ያላችሁ፣ በቅድሚያ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኖ አበረታቱኝ። ተወዳጁ ሰራተኛዋ አደይ ድራማ ዛሬም በአዲሱ ክፍል አስገራሚና አስተማሪ ትዕይንቶችን ይዘን መጥተናል። Like፣ share፣ subscribe ማድረግ አትርሱ ቤተሰብ ማለት ነው። ዛሬ ላይ እንግዲህ የቤዛ ተንኮል አሁንም ዛሬም ቀጥሏል። አደይ ልትመርዛት ተዘጋጅታለች። በሌላ በኩል እንግዲህ ቅምጥል እየኮራችበት ነው። ኪንጎን በጣም እያዘነ ነው እሱ። በሌላ በኩል ደግሞ ያየ ነው እጅግ በጣም በሚገርም ሁኔታ እንግዲህ ሊሊና ባቡሬ አብረው እንግዲህ walk እያደረጉ ብዙ ነገሮች እየተመካከሩ ባሉበት አስደንጋጭ ነገር ፊት ለፊታቸው ገጥሟል። እሱ ምንድነው አብረን የምናየው ይሆናል። አሸናፊ እንግዲህ prank አድርጋለሁ ብላ ዛሬ ላይ በጥፊ የተመታችው ደግሞ ሌላኛዋ ሩታ ናት። እንግዲህ አፈቅርሃለሁ፣ ወድሃለሁ፣ ከዚህ በላይ መኖር አልችልም፣ ተቀበለኝ ፍቅሬን ስትልም እንደምትጎዳና ራሷን እንደምታጠፋ ስትነግረው እጅጉን በጣም ተናዶ እኔ ሩታ እንዴት አንቺን ከእህትነት ባለፈ ቪዲዮ ለመስራት እንጂ ለሌላ አስቤሽ አላቅም በማለት እንግዲህ እንደዚህ አይነት mood ኦችን ቶሎም ስለማይገባን አንዳንዴ የክፍለ ሀገር ልጆች ስንሆን ነገሮቹ እንዲቀልድ ተብለው የሚመጡ ነገሮች ሁሉ በእኛ ሕይወት ላይ እውነተኛ ስለሚመስለን ብዙ ጊዜ serious ጉዳይ አድርገን ወዳልተፈለገ ወደማያስፈልጉ ቀልዶቹ ምር ሆነው አስቸጋሪ ነገሮች ሊከሰቱ ይችላሉ። ዛሬም ይሄ ነገር ነው የተከሰተው በአሸናፊና በሩት መካከል። እንግዲህ አንቺ እኔ በፍጹም ሮማኔ እንደምወድ እያወቅሽ በማለት እሷ ስታፋጥጠው ነበረ በጥፊ የመታት። እንግዲህ ካሜራ ተደብቆ እንዲቀርጻቸው የተደረገው ደግሞ ዴቭ ነበረ። ዴቭም እየሳቀ ቢመጣም በጣም ተናዶ ነበር። እንደዚህ አይነት ቀልድ አይመቸኝም። ያው እንግዲህ በጥፊ ሲመታት እሷም በጣም ተናዳበታለች ከልቡ። እኔ prank ላደርግህ እንጂ እኔ ለምን እንደዚህ አላደርግም ስትልም ነግረው ነበረ። እንዲህ አይነት ነገር እኔ አይመቸኝም በማለት እሱም ነገሩን serious አድርጎ እንኳንስ ይቅርታ ሌላት ይቅርታ በይው ብሏት ነበር። እንግዲህ ዴቭ ሩታን፣ ሩታ ግን ይቅርታ ልልም እሱን የመታኝ በማለት ተናዳበት ሂዳለች። እሱም ቢሆን ቪዲዮሽ ከፈለገ ጥንቅር ብሎ ይቅር የሚል አባባሉንም ተናግሯል። እንግዲህ ለ prank ነበረ ቪዲዮ ለመስራት እንጂ ይህ ጦስ ደግሞ አሁንም ሌላ ነገር ይዞበት መጥቷል። ይህን ቪዲዮ ደግሞ ለቀልድ ብሎ እንግዲህ ሮማን ወደ እሱ ስትሄድ አሳይቷት ነበረ። ይመቻችሁ፣ ተወዳለች፣ ታፈቅራለች በማለት ነው ወይ ስትል ለቀልድ እንደሆነ ቢነግራትም እሷም ያው የክፍለ ሀገር ልጅ አይደለችምን? እናም ነገሩን እንደሆነ አድርጋ ወስዳ እሱን ስትቆጣውና ስታኮርፈውም ተመልክተን ጥላው ስትሄድ አይተናል። በጣም አዝኗል ማለት ነው። አደይ እንግዲህ ዛሬ ላይ ደመቀን እጅግ በጣም በሚያስገርም ሁኔታ ሂዳ እንግዲህ የአባትህን ውርስ መውሰድ አለብህ አበበ፣ የአቶ ዝናቡ ልጅ የአባቱን ውርስ ከአሜሪካ ድረስ መጥቶ ይዞ ሂዷል። ስለዚህ አንተም እንግዲህ ይህን ውርስ የሚጠቀምበት የአደይ አባት እንደሆነ ነው። አደይ አባት እንደሚመስለን የደመቀንም አባት ህይወቱን ያሳጣውና እንዲሞት ያደረገው እሱ ነው ብለን ነው የምናስብ። ደመቀ በአባቱን በሞት ቢያጣም ወላጆችን በምን ምክንያት እንዳጣቸው ባይገባው ለቆ እንደወጣ ሰፈሩን በልጅነቱ ይናገራል። አሁን ላይ ደግሞ ውርስህን የአባትህን ንብረት በሚገባህ ሂደህ መቀበል አለብህ በማለት እንግዲህ ስለ አበበ አባት መሞትና ስለ አበበ ውርስ መቀበል ትነግረዋለች። መሄድ አለብህ፣ ይሄን ላሳውቅ ነው የመጣሁት ትላለች። እንግዲህ በእሷ ላይ ተመስጦ ነበር ኪንጎ ማለት ነው። ታዲያ ይሄን ነግራ ወደ ቤትም አስፈቅዳ ስለተመለሰች እንግዲህ አሁን ላይ የምትንከባከባት ቤት ውስጥ ቤዛ ናት። ቤዛ ተንኮል አስባ ነው።
ቀለበቱን እንኳን ፍቅር ልታወልቅባት ብትል ለእሷ ያዘነች መስላ ስታግዝ ተመልክተናል። በኋላ ላይ ፍቅር እንዴት ለእሷ ታግዣለሽ በማለት ስጮህባት ነገሮቹ በ system ነው፣ በጩኸትና በጭቅጭቅ የሚፈታና የምንተገብረው ነገር የለም፣ በ system መግባት አለብን። እሷን ከወደድናት እንዲሁ በፍቅር ከቀረብናት ነገሮች ሁሉ ስናደርግ አንጠረጠርም። ከዛ ውጭ በጸብ ከሆነ ግን አንድ ነገር ብትሆን ነገ ጧት ብትሞት ወይም ብትታመም ተጠርጣሪዎቹ ቅድሚያ እኛ ነን የምንሆነው በማለት እንግዲህ የተንኮል አለቃ ቤዛ ይህን ትመክራታለሽ። ፍቅር በነገሩ እንደተስማማች ዛሬ ላይ ነግራታለሽ ማለት ነው። አሁን አደይን አሳዳ ስራ ካላገዝኩሽ ወድሽ ነበረ፣ በድዬሻለሁ፣ አንቺ መልካም ልጅ ነሽ፣ ከአንቺ ብዙ ተምሬያለሁ፣ ብዙ ነገሮችን እያመሰጠች እንግዲህ እሷን ለማስመጥ እየሞከረች ነው። ነገር ግን እሷ ጠርጣራ ናት። ይህ ነገርማ የሆነ ነገር አስበሻል ስትል ምን አስባለሁ አንቺ አልተረዳሽኝም እንጂ ስትል ተመልክተናታል። ሌላው ቅምጥል አሁን እንግዲህ ኪንጎን የራቀችበት ምክንያት እንደማይሆናት ሊሊ የመከረቻትን ምክር ተግባራዊ አድርገዋለች። እንዲሁም ደግሞ ባቡሬም ቢሆን የማይፈልግሽ ሰው ላይ ጊዜሽን አታባክይ ብሎ ብዙ ነገር መክረዋታል። ዛሬ ላይ ኪንጎ ራሱ ድሮ ያለችውን የጋብቻ ጥያቄ ስጠይቅ የነበረውን ነገር ሁሉ እያስታወሰ እንደገና የተጸጸተ ይመስላል። ነገር ግን ባላፈቅራትም ግን ልክ አልሰራሁም፣ እሷ እንድትቆጣ ማድረግ የለብኝም ነበር ሲልም በእርግጥ የማትሆንህን ሴት ከምታሳድድ አሁን ከዚህ በኋላ አደይ የዴብ ናት፣ ከእሱ ጋር ለማን እየቀጨች ነው። ስለዚህ አንተ ቅምጥል ብትበዛብህ እንጂ አታንስብህም፣ ለምንድን ነው እንደዚህ የምትሆነው? ሲልም እንግዲህ ደመቀም ሲመክረው ተመልክተናል። አሁን ላይ ድጋሚ ሊመለስና ኪንጎ የቅምጥልን ፍቅር ሊቀበላት ነው ብለን እናስባለን። ምክንያቱም ያደረገችውን ያለችውን ሁሉ እያስታወሰ የተጸጸተ ይመስላል ማለት ነው። ሌላው አሁን ላይ እንግዲህ ቤዛ በደንብ አድርጋ እየቀረበቻት ነው አደይን። አደይም ነገሩን ብትጠራጠርም እንዲሁም እንግዲህ በፍቅር እናት መሀልና በዴቭ መሀል ነው መታ ጥሩ ልጅ ናት፣ በድያታለሁ፣ ብዙ ነገር አድርጊያታለሁ፣ ይቅርታ ማለት ፈልጋለሁ ብላ ነገሩን እጅግ በጣም እያስመሰለች ነው። በእርግጥ እየጠረጠሯት ነው ሁሉም እዛ ቤት ውስጥ። ዴቭም ቢሆን እየሳቀባት ነው፣ እንዴት እንደዚህ በዚህ ልክ ትቀርባታለች የሚል። አሁን ላይ በእውነቱ የቤዛ ምንም ባልተነቃበት mood ነው። በእርግጥ ግራ አጋብቷታል። የሌለ ድሮ የሌላትን ጸባይ ስታሳያት አደይ ይህ ነገር ምንድን ነው ብላ መባነኑ አልቀረም። ነገር ግን ደግሞ ትኩረት ብዙም አልሰጠቻትም ማለት ነው። ሌላው ሊሊ እንግዲህ ከባቡሬ ጋር ብዙ ነገሮችን እያወሩ እየተጫወቱ ተመልክተናል። ብዙ ነገሮችን ከቤት ወጥቶ እንደማይሄድ፣ ስለዚህ እሱ ደግሞ ስራ መስራት አለብኝ፣ ገንዘብ ከኪሴ መያዝ አለብኝ እያላት ገንዘብ እንደምሰጠው ትኩረት አለመስጠቴና ለአንተ ማድረግ የሚገባኝን ነገር ሳትጠይቀኝ ማድረግ ነበረብኝ፣ በጣም ይቅርታ ብላ ገንዘብም ሰጥተዋለች። አልቀበልም ብሏት ነበር። ስደትም እንደሚሄድ ነግሯታል። አትሄድም ስደት እያለችው ነው። እሱ ግን የድሃ ልጅ ታፍ ታፍ ብሎ መስራት አለበት፣ መሄድ አለብኝ እያላት ነው። እሷ ግን ሊሆን አይችልም ይሄ እያለችም እየመከረችውም ነገሮቹን ቀስ በቀስ ይለወጣሉ፣ ሁሉም ባለበት አይቀጥልም፣ ደግሞ የማይረሳ ነገር የለም። ስለዚህ ያለፈውን እየረሱ የወደፊቱን እያሰቡ መኖር ነው እያላት ነው። እሷም ቢሆን በጣም ብዙ ነገር ስለ ኤላ አስታውሳ ኤላን ከቤተሰቦች ጋር እንዳረብሽ ብላ ስትነግረው የነበረውን ነገር የሚሰማትን ስሜት እሱም ቢሆን አንቺን ልምረጥ አባቴን እያለ ሲነግራት የነበረውን በልቅሶ እንግዲህ ሁሉ ብዙ ነገር እያደረገች ከእሱ ጋር ያሳለፈች ህይወት እያስታወሰች ተመስጣ የት ሄድሽ ይላታል። እዚሁ ነኝ እያለችው ነበር እሷም። ታዲያ ይህም ሁሉ እያሰበች አዎ እውነት ነው መርሳት ባይረሳም ነገሮችን መተው እንዳለብን ያለፉ ነገሮች ከኛ ጋር ካልቀጠሉ አይጠቅሙንም ማሰቡ በማለት እንግዲህ ከባቡሬ ጋር ብዙ ስትወያይ እንዲሁም ወጥተው ደግሞ አየር እንቀበል ተባብለው ሁለታቸውም ወጥተው ቅምጥልን መንገድ ላይ አግኝተዋት ምን ሆነሻል ሲሏት ያው በኪንጎ ምክንያት እንደደበራት ነግራቸው ሁለተኛ በመሀላችን አትግባ አንተ ገብተህ ነው የባሰ የራቀኝ ስትልም በፍጹም እኔ ምን አደረግኩኝ ትክክለኛውን ነገር ነው የተናገርኩት እያላት ነው። ምን ልርዳሽ፣ ምን ላማክርሽ እያለቻት ነው። ማማክርሽ ነገር ካለ እባክሽን ንገሪኝ ስትል ችግር የለውም ሊሊ አማክርሻለሁ፣ ነገር ግን አሁን በቃ ይዘሽው ሂጂ እያለችን ባቡሬን ስትነግረው ነበር ማለት ነው። ባቡሬ የመንገድ ቀይሰው ነበር እንግዲህ ከሊሊ ጋር የሄዱት። በአንድ ቦታም ቁጭ ብለው ሲወያዩና ሲያወሩ ሲመሳሰጡ አይተናል። እንግዲህ ባቡሬ ፍቅር ነገር ገብቶለታል ከሊሊ። እሷ ግን እንደ እህቴ አትፍራ አትሳቀቅ ብትለውም እሱ ግን አስተያየቱና መልከታው ፍቅር የያዘው ይመስላል ማለት ነው። እንዲሁም እጆቿን ከእጇ ላይ አድርጎም እንግዲህ ቃል እየገባላት አብሯት እንደሚሆን እንዲሁም ደግሞ በነገሮች ሁሉ ከጎኗ እንደሆነም እያሳያት ነበር ማለት ነው። እሷም እንግዲህ እጆቹን ከእጇ ላይ ስታነሳም ተመልክተናታል።
በእርግጥ ትክክለኛ ስም ማን ነው ስትልም ጠይቀው ነበር። ባቡሬ ሲል ይህ ቅጽል ስም ነው እንግዲህ በረከት እንደሚባል ነግሯት ቤኪ ብዬ ነው ከዚህ በኋላ ምጠራ ብላ ቤኪ ያለችም እየጠራችው ነው። እንግዲህ ይህን ስም አስታውሰዋለሁኝ ልታስታውሰው ሁሉም ሰው እንዲጠራ አደርጋለሁ እያለችው ነው። እሱም ደስ ይለኛል ብሏታል። ቤኪ እያለች ነው አሁን ላይ የምጠራው ማለት ነው። ሊሊ እንግዲህ በሚገርም ሁኔታ ከሱ ጋር እንግዲህ እያሳለፉ ቁጭ ብለው ጊዜ ተመልክተናቸዋል። አደይም ወደ ቤት መታ እንግዲህ ስራ ጀምራለች ማለት ነው። ስራ ጀምራ ምግብ በምሰራበት ሰዓት ትመጣለች ቤዛ ማለት ነው። እኔ ሰራዋለሁ አንቺ ረፊ ክፍልሽ ድረስ ነው ማመጣልሽ እያለች እንግዲህ የምሰራው ምግብ እሷ እንድትሰራው ያው እንግዲህ ሙያ የለኝ እሷ ታስተምረኝ እያለች በብዙ ነገር ሰዎችን ለማስመጥ እየሞከረች ነበረ። ከአደይ ጋር ያላትን ቅርርብ የሰላምና የመልካም ለማስመሰል ማለት ነው። እንግዲህ ቤዛ ምግቡን ሰራዋለሁ ብላ ምግቡን እየሰራች ለአደይ ደግሞ ስለ ደከመኝ ነው አመሰግናለሁ ይቅርታ ብላት ወደ ክፍሏ ስትሄድ ምግቡን እንደምታመጣላት ነግራት ነበር። ያዘጋጀችውን ምግብ ለሷ በሳህን ጨልፋ አስቀምጣ እንግዲህ ያንኑ ልትመርዛቸው የነበረውን መርዝ ጨምራ ይዛላት ልትሄድ ተዘጋጅታለች ማለት ነው። በሌላ በኩል እንግዲህ ሁለቱም ደግሞ ባቡሬና ሊሊ በመንገድ ላይ እየሄዱ ነበረ። በጣም በሚያስደነግጥ ሁኔታ ወደ ቤት ቶሎ እንግባ እያለችው ነበር። ትፈሪያለሽ እንዴ ስላት እኔ መፍራት ሳይሆን አንተ ካገትከኝ በኋላ ነገሮችን ሁሉ በጥንቃቄ ማድረግ እንዳለብኝ ማምሸት እንደሌለብኝ በሰዓቱ ወደ ቤት መግባት አለብኝ ብዬ ስለማስብ ነው ስትል ከፊት ለፊታቸው ምን እንደተመለከቱ ባናቅም ቤኪዬ ብላ በድንጋጤ ትኩረት የሚስብ ነገር እጅጉን ሁለታቸውም አፍጥጠው እያዩ ነበረ ማለት ነው። ምን እንደሆነ ጉዳዩ ባይገባንም ከፊት ለፊታቸው የመጡት እንግዲህ የአክስቷ አጋቾች ናቸው ብለን ነው ልንጠብቅ የምንችለው። ወይም ደግሞ ምናልባት እንግዲህ ከሕግ ታራሚነት ወጥቷል የፖሊስ ሊሆን ነው ብለን መገመት አንችልም። በአክስቷ በኩል ሌሎች አጋቾች እንግዲህ ተልከው ነው ፊት ለፊታቸው ያዩት ብለን ነው አሁንም ቢሆን የምንገምተው። ባቡሬና ሊሊ ያመልጡ ይሆን ወይስ ደግሞ ከፊት ለፊታቸው የመጡት ጠላቶቻቸው ሊይዟቸው ይሆን? ብቻ ቢያመልጡ የሚላለን። እንግዲህ ለአደይ ደግሞ ቤዛ እውነት ምግቡን መርዛ ትሰጣት ይሆን ወይስ ደግሞ ሰው ይደርስባት ይሆን? ይህን ነገር እያደረገች የእናንተንም ግምት አስተያየት አድማጭ ተመልካቾቼ አስቀምጡልኝ። የቤዛ ተንኮል እዛ ቤት ውስጥ ከዚህ በኋላ በዚህ ልክ ባይሆን ብትወጣ ብለን ነው የምናስበው። አደይ ደግሞ እንግዲህ የዋህነት አምላክ ይጠብቃት። ሰው በዚህ ልክ ፋራ ይሆናል ወይ ስትል ማድመጠናት ነበረ ቤዛን ማለት ነው። አታለልኳት ነገር ነው እንግዲህ አሸንፊያታል የሚል ነገር ስሜት አለ ማለት ነው። አድማጭ ተመልካች እንግዲህ ባቡሬና ሊሊንም እንግዲህ ይወጣሉ ያመልጣሉ የሚልም ግምት አለን። የእናንተንም ሀሳብ አስተያየት በ comment ግለጹ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share አድርጉ። አመሰግናለሁ።